አመሰግናለሁ። ጤና ይስጥልን ተመልካቾቻችን፣ ይህ የአማራ ቴሌቪዥን አዲስ አበባ ስቱዲዮ ነው። የሰዓቱን ዘገባዎች ይዤ ቀርቤያለሁ። አብራችሁን ቆዩ። መላው የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ተከታይ የአብይ ጾምን መልካም ተግባር በመከወን እንዲያሳልፍ የቤተ ክርስቲያኗ ፓትርያርክ ርዕሰ ሊቃነ ጳጳሳት ብፁዕ ቅዱስ አቡነ ማትያስ ተናገሩ። ለአምላክም ለሕሊናም ጸጸት የሌለው ስራ መስራት፣ መረዳዳት፣ መተዛዘንና ሰላምን መሻት የሁልጊዜም ተግባር ሊሆን እንደሚገባ ያነሱት ፓትርያርኩ በኢትዮጵያ ለተራቡና ችግር ላይ ለወደቁ ዜጎችን ማሰብና መርዳት ያስፈልጋል ብለዋል።
ከሁሉ በፊት የሰው ሕይወት በቀጣይነት እንዳይጎዳ ወይም እንዳይጠፋ፣ አብያተ ሃይማኖት እንዳይደፈሩ፣ ንዋየ ቅድሳትና ቅርሶች እንዳይመዘበሩ ወይም እንዳይዘረፉ መንግስት ድርጊቱን በማስቆም ለሁሉም የሕግ ከለላ እንዲያደርግላቸው፣ ሕዝቡ፣ የሃይማኖት ተቋማትና በጎ አድራጊዎችም በችግር ያሉ ወገኖችን በመደገፍ የበኩላቸውን እርዳታ እንዲያደርጉ መንፈሳዊና አባታዊ ጥሪያችንን እናስተላልፋለን። በጎ አድራጊዎች ሁሉ ለእግዚአብሔር እና ለሰብአዊ ፍጡር ሲሉ በከፍተኛ ችግር ላይ የወደቁትን ወገኖቻችንን ሁሉ ሕይወት እንዲያተርፉ በእግዚአብሔር ስም አጥብቀን እናሳስባለን፣ እንማጸንማለን።
በሀገሪቱ ወቅታዊ ሁኔታ የሰው ሕይወት መጥፋት በቃ ሊባል የሚገባና መንግስትም በሃይማኖት ተቋማት ላይ የሚደርሰውን ጉዳት ከለላ ሊሰጥ ይገባል ብለዋል ብፁዕ ቅዱስ አቡነ ማትያስ።
በሀገር ውስጥና በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምእመናን ወምእመናት በሙሉ፣ መልካም ስጦታ ሁሉ ገንዘቡ የሆነ እግዚአብሔር አምላካችን እንኳን ለ2013 ዓመተ ምህረት የጌታችን የአምላካችንና የመድኃኒታችን የኢየሱስ ክርስቶስ መዋዕለ ጾም በሰላም አደረሳችሁ። የተወደዳችሁ የመንፈስ ቅዱስ ልጆቻችን፣ በአሁኑ ጊዜ አብዝተን ልንሰራው የሚገባን ፈቃደ ነፍስ፣ ሰላም፣ ፍቅር፣ ስምምነት፣ ይቅርባይነት፣ መታዘዝ፣ መተጋገዝ፣ መራራት፣ ካለው ከፍሎ ለሌላው መስጠት የሚሉት በዋናነት የሚታዩ ወይም የሚጠቀሱ ናቸው። ምክንያቱም በሀገራችን በተከሰተው ችግር መንስኤነት ብዙ ኢትዮጵያውያን ወገኖቻችን ለረሃብ፣ ለርዛት፣ ለመፈናቀል መዳረጋቸውን በብዙ መልኩ እንሰማለን፣ እየሰማን ነው፣ እያየንም ነው። ችግሩ እኛን ብቻ ሳይሆን የዓለም ማህበረሰብንም ያሳሰበ እያሳሰበ እንደሆነ እናያለን። በመሰረቱ ይህ መከራ ሊከሰትብን የቻለው በውስጣችን ፍቅርና ሰላም በመጥፋቱ ስለሆነና አሁንም መፍትሄው በእኛው እጅ ስለሆነ ነገሮች በሰላምና በፍቅር እልባት እንዲያገኙ ሁሉም ወገን ያላሰለሰ ጥረት ማድረግ ይኖርበታል። ለወገን ደራሽ ወገን ነውና በየአቅጣጫው ያሉ የተቸገሩ ወገኖቻችንን ለመርዳትና ለማገዝ እጆቻችን በርኅራሄ ሊዘረጉ ይገባል።
በጎነት በአምላክ ዘንድ ትእዛዙን እንደመፈጸም በመቆጠሩና መልካም ስራን መረዳዳትን ማስቀጠል እንደሚገባ ተናግረዋል ስትል የዘገበችው ባልደረባችን ጽዮን አበበ ነች። ዓለም አቀፍ የሴቶች ቀን ሲከበር ሰብአዊ መብት ለሁሉም እኩል እንዲዳረስ እንጂ ለሴቶች ተቆርሶ የሚሰጥ የመብት አይነት መሆን የለበትም የሚሉ ሀሳቦችና ጥያቄዎች ሲነሱ ይደመጣሉ።
በኢትዮጵያ የሕግ ማዕቀፍ የማይሸፍናቸው በሴቶች ላይ የሚፈጸሙ ጥቃቶች በርካታ ሲሆኑ የቤት ውስጥ ጥቃትና ወሲባዊ ትንኮሳም በሕግ ማዕቀፉ በቂ ቦታ ያልተሰጣቸው ናቸው። በዚህ ጉዳይ ላይ የስርዓተ ጾታ አሰልጣኟና የሕግ አማካሪዋ ጋር ቆይታ ያደረገችው ጽዮን አበበ ነች።
ስሜ ቤተልሔም ደጉ ይባላል። የህግ አማካሪና የስርዓተ ጾታ ወይም gender trainer ነኝ እና በስራዬ በአብዛኛው ከሴቶች ጋር የተገናኙና የሴቶች መብት ጥሰቶች ላይ የሚያተኩሩ ስራዎች ላይ እሰራለሁ። ስልጠናዎችን፣ ግንዛቤ ማስጨበጫ ስልጠናዎችን እሰጣለሁ። ትንኮሳ ማለት በተለያየ አይነት መንገድ መፈጸሙ ነው። ያ በንግግር ሊሆን ይችላል፣ በአካልም በመንካት በተለያየ አይነት መንገድ ሊፈጸም ይችላል፣ ያለ ንግግርም ሊፈጸም ይችላል። እዚህ ትንኮሳን ትንኮሳ ያደረገውና ትክክለኛ ያልሆነ ድርጊት ያደረገው ያልተፈለገ መሆኑ ነው። ከወሲባዊ ትንኮሳ አንዱ የትንኮሳ አይነት ለከፋ ነው እና ምን አለበት፣ ጥሩ አይደል እንዴ የሚለው፣ ክፉ ነገር ካልተናገረ ምን ችግር አለው፣ ጥሩ የሆነውስ አይነት ይባላል። ግን እነዚህ ነገሮች ጥሩ ወይንም መጥፎ መሆናቸው ሳይሆን ትልቁ ቁም ነገር ያልተፈለጉ ድርጊቶች መሆናቸውና በሌላኛው ወይም ድርጊቱ በሚፈጸምበት ሰው ላይ አካላዊ፣ ስነ ልቦናዊ ወይንም ደግሞ ሌላ አይነት ተጽዕኖ የሚያደርሱ መሆናቸው ነው ማለት ነው እና የዘውትር እንቅስቃሴውን በተቃራኒ መንገድ affect ሊያደርጉ ስለሚችሉ ያልተፈለጉ ናቸው ብለን እንላለን። የህግ ማዕቀፍን በተመለከተ sexual harassment ወይንም ደግሞ ወሲባዊ ትንኮሳ የሚልን የሚዳስስ ህግ የለንም። መጠየቅ የሚቻልበት አግባብ አለ። ነገር ግን በትክክል ትኩረት ተሰጥቶት ባህሪውንና ሁኔታውን በዳሰሰ መልኩ የወጣ የህግ ማዕቀፍ እስካሁን ድረስ የለንም። ጾታዊ ጥቃት ከትንኮሳ ሰፊ ሀሳብ ነው። ጾታዊ ጥቃት ማለት ጾታን መሰረት አድርጎ የሚፈጸም ጥቃት ነውና ይህም አካላዊ፣ ስነ ልቦናዊ፣ ወሲባዊ እና economic የሆነ ጥቃት ወይም ኢኮኖሚያዊ ጥቃቶች ብለን ልንዘረዝራቸው እንችላለን። ተጥሰው ሲገኙም በወንጀለኛ መቅጫ ህግ ማስፈጸም የሚቻልበት የህግ አግባቦች አሉን። አሁን ለምሳሌ ከጾታን መሰረት ያደረገ ጥቃት ላይ ስናወራ የቤት ውስጥ ጥቃት የሚዳስስ ህግ የለንም። ጥቃትን ሌላ አካላዊ ጥቃቶችን በሚዳስሰው ህግ ነው የሚዳኙት እንጂ የቤት ውስጥ ጥቃት ራሱን የቻለ የህግ ማዕቀፍ ኖሮት ባህሪውን ባማከለ መልኩ የሚሰራ ወይንም መተግበር የሚችል ህግ የለንም። ነገር ግን የቤት ውስጥ ጥቃት አንደኛ በቅርብ በሆኑ ግንኙነት ባላቸው ሰዎች ነው የሚፈጸመው። ሁለተኛ ባህሪው ተደጋጋሚ የመሆን ሁኔታዎች አሉበት። ዑደት ነው ወይንም ደግሞ እንደ ሰርክል ነው እና ተደጋጋሚ ነው፣ አንድ ጊዜ ብቻ አይደለም። በውስጡ ደግሞ ሁሉንም ጥቃቶች ሊይዝ ይችላል። አካላዊም ጥቃትም ሊሆን ይችላል፣ ኢኮኖሚያዊውንም ሊሆን ይችላል፣ ወሲባዊንም ሁሉንም ጥቃቶች ሊያካትት ይችላል። ስለዚህ የቤት ውስጥ ጥቃት ልዩ ትኩረት ሊሰጠውና ራሱን የቻለ የህግ ማዕቀፍ ሊኖረው የሚገባ ሀሳብ ነው። ስለ ወሲባዊ ጥቃት እያወራ የወንጀለኛ መቅጫ ህጉ ለንጹህ ክብር ተቃራኒ የሆነ ድርጊት ብሎ ያቆማል። ከፈጸመ ይላል። ለንጹህ ክብር ተቃራኒ የሆነ ድርጊት ለኔና ለአንድ ሌላ ሰው ተመሳሳይ የሆነ ትርጉም ላይሰጠን ይችላል። ግለኝነትን ያመጣል አተረጓጎም ላይ ማለት ነው። ስለዚህ እንደዚህ አይነት vaguely ወይንም ግልጽ ባልሆነ መንገድ የተቀመጡትን ነገሮች ግልጽ አድርጎ ምንድን ነው ለንጹህ ክብር ተቃራኒ ድርጊት የሚባሉት የሚለውን ግልጽ አድርጎ ማስቀመጥ ያስፈልጋል። ስርዓተ ጾታ ትምህርቶች በሰፊው ሊሰጡ ይገባሉ። በሁሉም ዘንድ ተመሳሳይ የሆነ መረዳት ያስፈልጋል። ውሳኔ ሰጪዎች አካሎች፣ ዳኞች፣ አቃቢ ሕጎች፣ ፖሊሶች፣ ሌሎች ደግሞ መብትን የሚያስጠብቁና የሚጠይቁ አካላት ዘንድ ትክክለኛ የሆነ ወይንም ተመሳሳይ የሆነ መረዳት ከሌለ የተለያዩ አይነት ውሳኔዎች ናቸው የሚሰጡትና አስፈላጊውን ግቡን አይመታም። ወይንም ማህበረሰቡ የተደራጀበትና የማህበረሰቡ ደንቦች ውስጥ የሴቶችን መብት የሚያከብርና ለሴቶች የሚሰጠውን ቦታ የተሻለ ማድረግ ይጠበቅበታል። ስለዚህ አዲስ ባህልንም develop ማድረግ ያስፈልገናል። ጾታዊ ጥቃት ብለን ስንል የወንድንም የሴቱንም ነው የሚያካትተው። ስለዚህ እንደ ሴቶች ጉዳይ ብቻ ሳይሆን እንደ ሰብአዊ መብት ጉዳዮች አድርገን ማሰብ ይገባናል።
በኢትዮጵያ የህልውና ጥያቄ የሆነውን ዲሞክራሲያዊ ስርዓት ለመገንባት ቀጣዩ ስድስተኛው ሀገር አቀፍ ምርጫ ወሳኝ ሚና ይጫወታል ሲሉ አንጋፋ ፖለቲከኞች ተናገሩ። ምርጫው ሰላማዊ እንዲሆንም ተፎካካሪ የፖለቲካ ፓርቲዎች መሰረታዊ ችግሮች ላይና መፍትሄ ሊያመጡ በሚችሉ ጉዳዮች ላይ ክርክርን ሊያደርጉ ይገባል ብለዋል። ዳዊት ከበደ።
ኢትዮጵያ ከዚህ በፊት ካደረገቻቸው አምስት ምርጫዎች ዘንድሮ የሚደረገው ስድስተኛው ሀገር አቀፍ ምርጫ ከመቼውም ጊዜ በላይ ጠንካራ ፉክክር ይደረግበታል ተብሎ ይጠበቃል። በሀገሪቱ ከዚህ በፊት ሲካሄዱ የነበሩት ምርጫዎች ለይስሙላ የተካሄዱ በመሆናቸው የሀገሪቱን የዲሞክራሲ አካሄድ ጎትቶታል ያሉት ዶክተር ዲማ ነገዎ፣ መንግስት የዘንድሮ ምርጫ ከባለፉት የተሻለ መሆኑን የሚያሳይበትና ለሁሉም ተፎካካሪ ፓርቲዎች እኩል አገልግሎት የሚሰጥበት ሊሆን ይገባል ባይ ናቸው።
ከዚህ በፊት የነበሩትን አምስቱ ምርጫዎች ከወሰድን የኢትዮጵያን የዲሞክራሲያዊ ሂደት አካሄድ በጣም ነው ወደኋላ የጎተተው። መንግስት ለሁሉም ተወዳዳሪዎች እኩል አገልግሎት የመስጠት ኃላፊነት አለበት። ምርጫውም በሰላማዊና በተአማኒነት ሊካሄድ የሚችልበትን መንገድ ማመቻቸት የሕዝቡን ደህንነት፣ የሀገሪቱን ደህንነት የመጠበቅ ኃላፊነት ያው በመንግስት ላይ ነው የሚወድቀው።
ከባለፉት አምስት ምርጫዎች በተለይም በ1997 ዓ.ም. የተካሄደው ምርጫ በርካታ ተፎካካሪ ፓርቲ አባላት ወህኒ የወረዱበት ነው ያሉት ደግሞ ዶክተር በዛብህ ደምሴ ናቸው። ዶክተር በዛብህ የአሁኑ ምርጫ ከትናንትናው እንዲሻልና ዲሞክራሲ እንዳብብ ከተፈለገም እውቀት ያለውና ሕዝብ በፈለገው መመራት አለበት ባይ ናቸው።
አንድ፣ ኢትዮጵያዊነት እንዲያብብ፣ ሁለት፣ ዴሞክራሲ እንዲያብብ የምንፈልግ ከሆነ በጭንቅላት አሸናፊ የሆነና ሕዝብ የሚፈልገው ኢትዮጵያን ይምራ።
በአፄው ዘመን ይሁን በደርግ ከዚያም በኋላም በኢህአዴግ የአስተዳደር ዘመናት በኢትዮጵያ የተካሄዱት ምርጫዎች የህዝብ የስልጣን ባለቤትነት የተረጋገጠባቸው እንዳልነበሩ አፍን ሞልቶ መናገር ይቻላል ያሉት ዶክተር አረጋዊ በርሄ፣ የአሁኑ ምርጫም ከዚህ በፊት ከተደረጉት የተሻለ እንዲሆን ህዝብን የሚያሳትፍና ተፎካካሪ ፓርቲዎችም እኩል የሚንቀሳቀሱበት መድረክ መኖር አለበት ሲሉም ምክረ ሀሳባቸውን ያስቀምጣሉ።
ያለፉት ምርጫዎች አንድ አምባገነን ፓርቲ ነበረ። እሱ የፈለገው ነገር ለህዝቡ ያሰራጫል። ሌሎች አማራጭ ሀሳቦች በተገቢው መንገድ ሊንሸራሸሩ አይፈቅድም ነበር። የሞከሩም ጥቃት ይደርስባቸው ነበር። ያለፉት ምርጫ ተካሄደ ብዬ አፌን ሞልቼ መናገር አልችልም። አሁን ያለው መንግስት ያው ብልጽግና ፓርቲ የሚመራው መንግስት ነው። ህዝቡን የሚያሳትፍ፣ በቀጥታ የሚያሳትፍ፣ ህዝቡ የመሰለውን ሀሳብ የሚገልጽበት፣ ፖለቲካ ድርጅቶችም በነጻነት እኩል የሚንቀሳቀሱበት መድረክ መኖር አለበት። ህዝቡ የሚሳተፍበት፣ በነጻነት የሚሳተፍበት ምርጫ አድርጎ ወደ ላቀ የእድገት ጎዳና፣ ወደ ስልጡን አሰራር፣ ስልጡን ውይይት ተደርጎ እንደሚያሸጋግረን ተስፋ ነው።
ምርጫው ሰላማዊና ፍትሐዊ እንዲሆን ተፎካካሪ ፓርቲዎች ከመንደርና ከክልል አስተሳሰብ ወጥተው ለሀገርና ለሕዝብ መፍትሄ ሊያመጣ በሚችል ሀሳብ ላይ መወያየት እንዳለባቸው ይጠቁማሉ።
ተፎካካሪ ፓርቲዎች ትልቅ ሚና አላቸው። ቀጣዩ ሂደታችን የሚቀይሱት እነሱ ናቸው። በተራ ንትርክ የሚጠመዱ ከሆነ ወይም በክልላዊ ወይም ቀበሌያዊ ጉዳዮች የሚከለሉ ከሆነ አስፍቶ አያዩም ማለት ነው። አገራችን ልትለማ የምትችለው በጋራ ትግል ነው። ስርዓት የመገንባት ጥያቄም ትልቅ ኃላፊነት አለበት ሁሉም ፖለቲካ ድርጅት ይሁን ማንም ሰው።
ኢትዮጵያውያን ድምጻቸው ተከብሮ በካርዳችን የመረጥነው መንግስት ስልጣን ያዘ ብለው የሚጠቅሱት የምርጫ ታሪክ መቼ ይሁን የሚለው የህዝብ ጥያቄ የመመለስ እድልና የህዝብን ኃላፊነት የመቀበል ዕጣ ፋንታ የዘንድሮ ምርጫ በጉጉት እንዲጠበቅ አድርጎታል።
ኢትዮጵያ ካመጠቀቻቸው ሁለት ሳተላይቶች በተጨማሪ ከአምስት ሳተላይቶች መረጃን መቀበል የሚያስችል ቴክኖሎጂ እየገነባች መሆኑን የኢትዮጵያ ስፔስ ሳይንስና ቴክኖሎጂ ኢንስቲትዩት አስታወቀም። ቴክኖሎጂው የሀገሪቱን የመረጃ ፍላጎትም ሙሉ በሙሉ የሚሸፍን ነው ተብሏል። ዘመኑ ታደለ ዝርዝር አለው።
ዓለም ላይ እያደገ የመጣውን የኮሚኒኬሽንና ብሮድካስት ሳተላይት ቴክኖሎጂ ፍላጎት ኢትዮጵያና ጎረቤት ሀገራት በሚጠይቀው ሰፊ ሀብት ምክንያት እያሟሉት አይደለም። ኢትዮጵያ የቴክኖሎጂ ባለቤት እንድትሆን በዘርፉ ላይ የአዋጭነት ጥናት ተሰርቷል። ሆኖም የሚጠይቀው ከ300 ሚሊዮን ዶላር የበለጠ በጀት ባለመገኘቱ ወደ ተግባር አልተገባም ይላሉ የኢትዮጵያ ስፔስ ሳይንስና ቴክኖሎጂ ኢንስቲትዩት ዋና ዳይሬክተር አቶ አብዲሳ ይልማ።
ኮሚኒኬሽንና ብሮድካስቲንግ ሳተላይትን በተመለከተ አንዱ እንግዲህ ኢንስቲትዩቱ ከተቋቋመ ጊዜ አንስቶ ምንድን ናቸው ለውጥ አምጪ ፕሮጀክቶች በዚህ ዘርፍ ሊኖሩን የሚገባ ብለን ከለየናቸው ፕሮጀክቶች ውስጥ አንዱ። ስለዚህ ከዚህ አንጻር እኛ የአዋጭነት ጥናት ሰነድ አጠናቀናል። Technical requirement ኦቹን ለይተናል። እነዚህን ስራዎች ስንሰራ ነው የቆየነው። እንግዲህ ይሄ ሳተላይት ከመሬት ምልከታ ሳተላይቱ በተለየ ከፍተኛ ወጪ የሚጠይቅ ነው። ምናልባትም ከ300 ሚሊዮን ዶላር የበለጠ ዋጋ ይጠይቃል። ስለዚህ ለዚህ የሚሆን ፋይናንስ የማፈላለግ ስራ ሲሰራ ነው የቆየው ማለት ነው። So ይሄ ስራ ፋይናንሱ እንደተገኘ የምንጀምረው ስራ ነው የሚሆነው ማለት ነው። ብዙ ጊዜ ተደጋግሞ ይጠየቃል፣ መቼ ነው የሚኖረን የሚለው። እኛ እንግዲህ በእርግጠኝነት ልንናገር የምንችለው ፋይናንስ መገኘቱ ከተረጋገጠበት ከ36 ወር በኋላ ኢትዮጵያ የራሷ የሆነ የኮሚኒኬሽንና ብሮድካስቲንግ ሳተላይት ይኖራታል ማለት ነው።
ኢንስቲትዩቱ ኢትዮጵያ ካሏት ሁለት የመሬት ምልከታ ሳተላይቶች በተጨማሪ ከሌሎች አምስት ሳተላይቶች መረጃ ማግኘት የሚያስችል ቴክኖሎጂ እየገነባ ነውም ብለዋል።
ከሁለቱ ሳተላይቶች በተጨማሪ አሁን በቅርቡ ምናልባትም መጋቢት አጋማሽ ላይ የምናስመርቀው የ multi satellite ground station የምንለው ፕሮጀክት አለ። ከአምስት በላይ ከሆኑ የተለያዩ ሳተላይቶች፣ የመሬት ምልከታ ሳተላይቶች ማለት ነው፣ ከኛ ከሁለቱ ሳተላይቶች ውጪ ማለት ነው፣ የመሬት ምልከታ ሳተላይቶች መረጃ መሰብሰብ የሚያስችል ነው። ይሄ 7.3 ሜትር diameter ያለው አንቴና ነው እየተተከለ ያለው። So በጣም ሰፊ እድል እየተፈጠረ ነው ማለት ነው። ከዚህ በኋላ ምናልባትም ከመጋቢት ወር በኋላ የሳተላይት የመሬት ምልከታ የሳተላይት መረጃ በኢትዮጵያ issue የማይሆንበት ደረጃ ይደርሳል ማለት ነው።
የኢትዮጵያ ስፔስ ሳይንስና ቴክኖሎጂ ኢንስቲትዩት የሀገሪቱ ኢኮኖሚያዊ ዑደት ጉልበት በሆነው የግብርናው ዘርፍ ላይ በልዩ ትኩረት እንደሚሰራም አቶ አብዲሳ ይልማ ገልጸዋል።
ቢያንስ ለሚቀጥሉት 6 ወራት ግብርና ላይ ማተኮር አለብን ብለን ወስነናል። ወሳኝ ሴክተር ከመሆኑም አንጻር ማለት ነው። በአብዛኛው ደግሞ የህብረተሰባችንን ህይወት ሊለውጥ የሚችልም ስለሆነ ግብርና ላይ አነጣጥረን እንሰራለን ብለን ወስነናል ማለት ነው። በዚህ አግባብ ባለሙያዎቻችንን አዘጋጅተናል። የሳተላይት መረጃን ለመጠቀም ደግሞ የአቅም ክፍተት ሊኖር ስለሚችልም ለተቋማት ስልጠና የምንሰጥበት የስልጠና ማዕከልም አብረን እያደራጀን ነው ማለት ነው።
የስፔስ ሳይንስ ዘርፉን ለማሳደግ የተቋማት ተደጋግፎ መስራትን ይሻል የሚሉት ዋና ዳይሬክተሩ፣ ለዚህም ከተለያዩ ተቋማት ጋር ስምምነት ተፈርሞ ወደ ተግባር ተገብቷልም ነው ያሉት።
ከጨርቃጨርቅ ኢንዱስትሪ ልማት ኢንስቲትዩት፣ ከጂኦስፓሻል ኢንፎርሜሽን ኢንስቲትዩት፣ ከመከላከያ ወይም ከዲፌንስ ዩኒቨርሲቲ ጋር፣ ከአቪዬሽን አካዳሚ ጋር፣ ከአርባ ምንጭ ዩኒቨርሲቲ፣ ከወላይታ ዩኒቨርሲቲ ጋር፣ ከነዚህ ሁሉ ተቋማት ጋር እና ከብሔራዊ ሜትሮሎጂ ኤጀንሲ ጋር የትብብር ስምምነት ፈጽመናል። So የትብብር ስምምነት መፈጸም ብቻውን በቂ አይደለም። እነዚህ ደግሞ ወደ ተጨባጭ ፕሮጀክቶች መቀየር አለባቸው።
ተመልካቾች፣ ከአማራ ቴሌቪዥን አዲስ አበባ ስቱዲዮ ለሰዓቱ ያዘጋጀንላችሁ ዘገባዎች የተከታተላችኋቸውን ይመስሉ ነበር። ወደ ዋናው ስቱዲዮ መልሳችኋለሁ። ጤና ይስጥልኝ።